የኑሮ ማሻሻያ መርሃ ግብሮች እንደ አዲስ አበባ መተግበራቸውን በዛው ልክ ግንዛቤው ሰፍቶ ውጤትም መታየት ጀምሯል። ከነዚህ ማስተግበሪያዎች መካከል አንዱ የሌማት ትሩፋት ነው። ሰላም ጤና ይስጥልን። ቂርቆስ ኮሚኒኬሽኖች ነን። በዛሬው መሰናዶ በቂርቆስ ክፍለ ከተማ ወረዳ 8 ለነዋሪዎቹ ስላደረጋቸው የኑሮ ማሻሻያ የከተማ ግብርና ስራዎችና በሌማት ትሩፋቱ ንቅናቄ ስላበረከታቸው ትሩፋቶች ይዘን ቀርበናል። አብራችሁን ቆዩ። 2 ዓመት አስቆጥሯል። ይህ የሌማት ትሩፋት መርሃ ግብር። ይህ መርሃ ግብር ስድስት ዙሮችን አስቆጥሮ ዛሬ ላይ ደርሷል። ክፍለ ከተማውም ይህን በመከታተልና አስፈላጊውንም የማምረቻና ለዛ ግብአት የሚሆኑ የግብርና ግብአቶችን በማሟላት ረገድ ከደጋግ ባለጸጎች ጋር በመሆን ሰፋፊ ስራዎችን ሰርቷል። ይህ ተግባራዊ ከሆነበት ወረዳ መካከልም ወረዳ 8 አንዱ ነው። ይህ ወረዳ በከተማ ግብርና ዘርፉ በአትክልት፣ በእንስሳት ተዋጽኦ፣ በዶሮ እርባታ እየሰራ ይገኛል። የዚሁ አካል በሆነው በዚህ ስድስተኛ ዙርም ወረዳው ለ300 ነዋሪዎች 1500 ዶሮዎች አስተላልፏል። በድጋፍ መርሃ ግብሩ ላይ የክፍለ ከተማው ምክትል ዋና ስራ አስፈጻሚ አቶ ፍትሃለው ተገኝተውም ነበር። ስለ ሂደቱም ይህም ብለዋል።
ደጃፌ ብለን ጀምረን አሁን ለስድስተኛ ዙር ጊዜ እየሰጠን ያለ ነው። ይሄ ሲሰጥ እንደምታዩት አልጋ ባልጋ ሆኖ የመጣ አይደለም። እዚህ የምታያቸው አመራሮች በጎ ፈቃደኛ የሆኑ ባለሀብቶችን ለምነው አንኳኩተው አንዳንዱ ፊታቸውን ሲያጨማድባቸው፣ አንዳንዱ ደግሞ ፈቃደኛ ሲሆን ተደርጎ የመጣ ነው። ስለሆነም ይሄን ወደ ውጤት ቀይራችሁ እኛም በእናንተ ቤት ተገኝተን የነዚህን ውጤት የነዚህን ፍሬ የምናይበት የምንበላበት መሆን አለበት። ስለዚህ አልጋ ባልጋ ነገሮች የሉም። So ይሄ ልፋት የሁላችንም የጋራ መሆን አለበት። ልፋቱ ደግሞ ወደ ውጤት ተቀይሮ ማየት ያስፈልጋል።
የኑሮ ማሻሻያውን ወረዳው ላይ ማስተግበር ሲጀመር ከግንዛቤ መስጠት እንደጀመሩና በአሁኑ ሰዓት ያ ግንዛቤ መስጠት ፍሬ አፍርቶ ነዋሪው ተጠቃሚ መሆን ጀምሯልም ሲሉ የወረዳው ዋና ስራ አስፈጻሚ አቶ ታደለ አስማማው ይናገራሉ።
እስካሁኑ ቆይታ እንግዲህ በሀገራችን ያለውን በተለይ እንደ አዲስ አበባ አይነቶቹ በከተማችን ያሉ ነዋሪዎች የተመጣጠነ ኑሮ እንዲኖሩና ዜጎች አሁን ያለውን ኑሮ ውድነት እንዲቀንሱና እንዲሁም ደግሞ እንዲረጋጋ አይነተኛ መፍትሄው እያንዳንዱ ዜጋ ከጓሮ አትክልት በመትከል ከቃሪያ ጀምሮ ራሱን መጠቀም እንዳለበት ነው። ይህ ብቻ ሳይሆን የዘንድሮ ለየት የሚያደርገው የዶሮዎችን እያንዳንዱ ቤት household አምስት አምስት ዶሮ እስከነ cage ኡ በመስጠት ማህበረሰቡ የተመጣጠነ የምግብ አመጋገብ እንዲኖረው በማድረግ እዛው ሳለ ደግሞ የኑሮ ውድነትን እንዲቀንስ እየተደረገ ያለበት ሁኔታ ነው ያለው። እውነት ለመናገር የአንድ እንቁላል ከ15 እና እስከ 20 ብር ገብቶ የነበረው በአሁኑ ሰዓት እያንዳንዱ ዜጋ ዶሮም የጓሮ አትክልትም በጓሮ ሌማት ትሩፋት በመሆኑ መጠን ራሱ እያመረተ የኑሮ ውድነቱን እዛ ሳለ ምግብ የተመጣጠነ ምግብ እየበላ እዛው ሳለ ደግሞ የኑሮ ውድነቱን እየተቋቋመ ያለበት ሁኔታና ገበያውን እያረጋጋ ያለበት ሁኔታ ነው ብሎ መውሰድ ይቻላል ማለት ነው።
ወረዳው ከዶሮ እርባታ በዘለለም በሌሎች የከተማ ግብርና ውጤቶችስ እንዴት 2 ዓመቱን አለፈ ስንል ላነሳነው ጥያቄ አቶ ታደለ ይህን ብለውናል።
አንደኛ እያንዳንዱ ዜጋ በአትክልት በጓሮ አትክልት ሰላጣ፣ ቆስጣ፣ ጎመንና ሌሎችም ከቃሪያ ጀምሮ እንዲያመርት እየተደረገ ያለበት ሁኔታ ነው ያለው ማለት ነው። ስለዚህ እንደ ወረዳችን ከ3000 በላይ ነዋሪዎች በጓሮ አትክልት ተሰማርተዋል። ዘንድሮም ደግሞ almost እቅዳችንን 99% አዲስ ማለት ነው ነባሩን የማስቀጠል ስራና አዲስ በጓሮ አትክልትም የመስራት ስራን የሰራ ነው። በዚህ መሰረት ከ90% 98% አካባቢ achieve አድርገናል። የዛሬውን ስንጨምር ደግሞ almost ከእቅዳችን በላይ የሌማት ትሩፋት ስራችንን እያከናወን እየመጣን ያለንበት ሁኔታ ነው ያለውና ይህንን ለማድረግ ደግሞ አይነተኛ መፍትሄ ለምን የወሰድነው የ90 ቀን ልዩ እቅድ አቅደን የአመቱ ስራችንን ቀድመን የጨረስንበትና የወረዳችን ነዋሪ የተመጣጠነ ምግብ እንዲመገብ የሌማት ትሩፋት ከሌማቱ ተቋዳሽ እንዲሆን በትክክለኛው መንገድ እየሄድን ያለንበት ሁኔታ ነው ያለው ማለት ነው።
ከራሱ አንድም ከጎረቤቱ ይማራል። በዚህ ዘርፍ ትልቁ መነሻ የሆነው ከጎረቤቱ ፍሬውን አይቶ ወደ ተግባር እንደገቡ በዚሁ መርሃ ግብር ላይ ሲሳተፉና ዶሮ ከነማርቢያ ቤቱ ሲወስዱ ያገኘናቸው ነዋሪዎች ነግረውናል።
ከዚህ በፊት የወሰዱ ጎረቤቶች ወስደዋል። በፊት እንኳን እኔ ቦታ የለኝም ብዬ ነው እምቢ ያልኩት። አሁን በጣም ተጠቃሚ ናቸውና ከጎረቤት ስላየው እኔም ልወስድ መጥቻለሁ ዛሬ።
ይህ የኑሮ ማሻሻያ በጣም ጠቃሚ እንደሆነ የሚገልጹት ነዋሪዎቹ በተለይ በሌማት ትሩፋቱ መርሃ ግብር በዶሮ እርባታውና በጓሮ አትክልቱ ተጠቃሚ እንደሆኑበት ነግረውናል።
እጅግ ደስ ይላል ያለው ነገሮችና የልማት ትሩፋት ጠቅላይ ሚኒስትራችን ባስቀመጠው አቅጣጫ መሰረት ክፍለ ከተማና ወረዳ ተናቦ እየሰሩ ያለው ነገሮች ማህበረሰቡ ተጠቃሚ ለማድረግ የኑሮ ውድነትን ለመቀነስ እየተሰራ ያለው ስራ እጅግ አመርቂ ነው። ከሞላ ጎደል ግን ምንድነው ትንሽ ማህበረሰቦቻችን የቦታ ጥበት አለ። ይሄ እንስሳ ነው። እንስሳ ሄዶ ጥሩ ቦታ መቀመጥ አለበት። የተጨናነቀ ቦታ ላይ ነው። ስለዚህ የልማት ትሩፋት ስለሆነ ያለው ነገሮች የመጠቃቀም ሁኔታ ጥሩ ነው ያለው ነገሮች። ይሄ በመደረጉ አንደኛ የኑሮ ውድነት እንቁላል ላይ የተሰራው ስራ።
ስራው በዚህ ደረጃ እንዲሄድና እኛም ስኬታማ እንድንሆን የተሰጡ ስልጠናዎች አግዘውናልም ይላሉ ነዋሪዎቹ።
የምግብ ፍጆታቸው እንዴት እንደሚሰጥ ያን በስልጠና በወሰደው መሰረት ያ ነገር እናደርጋለን። ያ ነገር በምናደርግበት ጊዜ በተወሰነው ጊዜ ከቆይታ በኋላ ያው እንቁላል ይሰጣሉ ማለት ነው። መነሳሳት የኔ ፍላጎት ነው። ያ ነገር የወሰድኩትን ወደ ውጤት መለወጥ የምችለው ይሄ እንዴት ነው ወደ ውጤት የሚለወጠው የምለው ነገር በተገኘው ያንን ነገር ተጠቅሜ በሰዓቱና በጊዜ ዶሮ የምትበላበትን አዘጋጅቼ ምን ያህል ጊዜ ቆይቶ እንቁላል እንደሚሰጥ ያ ነገር ያደርጋል።
ከነሱ ተርፎ ለኔ ይሸጡልኛል ማለት ነው። እና አሁን የሌማት ትሩፋት ያለው ነገር በጣም እጅግ በጣም በበረታታና ጥሩ ነገር ነው። መቀጠል ያለበትም ነገር ነው። ያው በየቦታ በፊት 15 እና 17 የነበረው እንቁላል ዛሬ 8 8 ብር ነው ስንገዛ የነበር ነው። እኔ አሁን ጾም ላይ 8 8 ብር ነው ለልጆቼ ሲገዛ የነበርኩት እንቁላል። More ደግሞ አሁን ደግሞ ሲጨመርበት 5 ብር ይገባል ብዬ አስባለሁ። በጣም የዋጋ ክሽፈትና በጣምና ተጠቃሚነቱ ማህበረሰቡ ያወቀበት፣ የመጀመሪያ ጊዜ ሁላችንም አንፈልግም ብለን ነበር ወደ ኋላ ገለል ያልነው። አሁን ግን ተፈላጊነቱ በዛ፣ ፈላጊ ስለበዛ ቀጣይ እንደውም ትልቅ ነገር ማህበረሰቡ ትልቅ ነገር የሚጠበቅበት ምንድነው? ከማረድና ከመሸጥ ተጠቅሞ ጎረቤት የሚያስጠቅምበት ሂደት ይኖራል ብዬ ነው የማስበው።
በነዋሪው ዘንድ ተፈላጊነቱ እየጎላና በራስ አቅም ጭምር ነዋሪው ባላቸው ቦታ ላይ ዶሮዎችን ማርባትና በጓሮ አትክልትም ጭምር ለቤተሰቡ የሚሆን ፍጆታ ማምረት መጀመሩን አቶ ታደለን ተናግረዋል።
አሁን ዋና ጉዳይ ይሄ ስራ ሲሰራ ከመንግስት በጀት አይደለም። ልፋቱ በጣም ላቅ ያለ ነው። የመጀመሪያው በአመለካከት ደረጃ ከመቀበል ጀምሮ ህብረተሰባችን በደንብ አድርጎ ማመን፣ መገንዘብ እና የተለፋውን ልፋት ደግሞ በአግባቡ መጠቀም ላይ ይበልጥ መታገዝ ያስፈልጋል ማለት። ስለዚህ መንግስት ብቻ ሳይሆን እያንዳንዱ ዜጋ ጠቀሜታውም ጉዳቱም ለሱ ስለሆነ የወሰዳቸውን ዶሮዎች በአግባቡ በጥንቃቄ መጠቀም እንዳለበት፣ ለታለመለትና ለታለመለት ዓላማ ብቻ ማዋል እንዳለበት፣ ነገር ግን ደግሞ ይሄ ስራ የቤት ስራው ለመንግስት ብቻ ሳይሆን እኛ እንደ ማሳያ ነው እየሰጠን ያለ ነው። አምስት ዶሮ ከሰጠን እያንዳንዱ ዜጋ ጠቀሜታውን ከተረዳ 20 እና 30 አድርጎ በአመቱ ማሳደግ ነው መቻል ያለበትና ይህ ፈተና በመንግስት ብቻ የሚወጣ አይደለም። እያንዳንዱ ዜጋ የበኩሉን አስተዋጽኦ ማድረግ ይጠበቅበታልና ጥቅሙ ለጋራችን ስለሆነ ብንታገዝ የሚል እምነት ነው ያለኝ ማለት ነው።
ውጤት ሲታሰብ ልፋትን ይዞ ነው። ይህን የኑሮ ማሻሻያ የሌማት ትሩፋት መርሃ ግብር ተግባራዊ ለማድረግ ሲጀመር ከአዲስነቱ ጋር ተያይዞ ልፋት ጠይቋል። ሆኖም ግን አሁን በመልካም ደረጃ ላይ ይገኛል። የበለጠ ፍሬው ያምር ዘንድም ዋና ስራ አስፈጻሚ ነዋሪው ይህን በማድረግ ይተባበረን ብለዋል።
የህብረተሰቡ ተቀባይነት ከኛ የበለጠ እሱ እየመሰከረ ያለበት ሁኔታ ነው ያለው። ጥቅምና ጉዳቱን ከምንም በላይ ከኛ የበለጠ እሱ ይረዳል። ስለዚህ እየመሰከሩ ነው ያሉት። መጀመሪያ አካባቢ አምኖ መቀበል አካባቢ ላይ ትንሽ ክፍተቶች ነበሩ። አሁን ግን እያንዳንዱ ዜጋ የእንቁላል ሱቅ ስለማይገዛ ከጓሮ ስለሚጠቀም ጓሮም አትክልቱም የመሳሰሉትን ካጠገቡ ስላሉ ተቀባይነቱ ጨምሯል። ከጊዜ ወደ ጊዜ እየጨመረ የመጣ ያለበት ሁኔታ ነው ያለው። ፍላጎቱ በዝቷል። አሁን ዛሬ እንኳን እንደተረዳችሁት ከ300 በላይ ለሚሆኑ ነዋሪዎቻችን ነው ፍትሃዊ በሆነ አግባብ ያቀረብነው ማለት ነው። ነገር ግን እውነት ለመናገር የመጣው ህብረተሰብ ክፍል ፍላጎቱ ከፍተኛ ስለሆነ ከዛ በላይ ነው ማለት ነው። ስለዚህ ከዚህ የተረዳ ነው እቅዳችን የተሳካም ቢሆን የህብረተሰባችን ፍላጎት ከፍ ያለ እና ላቅ ያለ በመሆኑ ይበልጥ መስራት እንዳለብን ደግሞ የቤት ስራ ወስደናል ማለት ነው።
ሰው ተኮር ስራዎች ሲሰሩ እንደዚህ አይነት መርሃ ግብሮችን በውስጡ ተካተው ነው። ውጤቱንም በቂርቆስ ውስጥ ካሉ ነዋሪዎቻችን ዘንድ አይተናል። ያ ተጠናክሮ ቀጥሎ ከራስ ፍጆታ አልፎ ወደ ገበያ የሚወጣ ምርት እንዲኖር ማድረግ ላይ ትኩረት ተሰጥቶ ሊሰራ ይገባል ብለዋል የክፍለ ከተማው ከተማ ግብርናና አርሶ አደር ልማት ጽሕፈት ቤት ኃላፊ ወይዘሮ በለጠች ተሰማ።
እንደ ቂርቆስ እንደ አዲስ አበባም ብዙ አመርቂ ውጤት የተመዘገበበትና ከቅንጦት ምግብ ማንኛውም ቤት የሚገኝ የምግብ አይነት ሆኗል። ዶሮና እንቁላል በእያንዳንዱ እናትና እማወራና አባወራ ኪስ ሲገባ የበለጠ ቤተሰብ ፍጆታችንን ችለን ለሀገርም ለጎረቤትም ለገበያ የምንተርፍና እነኚህ ዶሮዎች ይሄንን አሁን የዘረዘርኳቸው ውጤት ለማምጣት ደግሞ ጥንቃቄ ይፈልጋሉ ማለት ነው። ዶሮ በቀን ሶስቴ መብላት አለባት። እንዲሁም ውሃም በተመሳሳይ የተዘጋጀው ኬጂ መጠጫም አለው መብያም አለው። የእናንተ ስራ ምንድን ነው የሚሆነው? ምግብ አዘጋጅቶ መስጠት እንዲሁም ደግሞ ንጽህናቸውን መጠበቅ ነው ማለት ነው።